ጎዳና ጎዳና።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። የወለጋ YouTube channel ተከታታዮች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ናችሁልኝ? እንዴት ነበረ? ይህም 2 ቀን ጠፍቻለሁ። ለመደማመሩም ለቪዲዮ ለመስራቱም ለሁሉም ነገር ከእንግዲያ ጋር ነበር ለ3 ቀን ያክል ያለሁት። ብቻ አልሐምዱሊላህ ለኩል ያህል ለሰው ቤት ያለው ሰው እንደዚህ ነው። ምንም አይደረግም። ብቻ አልሐምዱሊላህ ሱም አልሐምዱሊላህ ከማን እና እንዴት ናችሁ? ደህና ናችሁ? ያው እህታችን ዛሬ እንዳያችኋት በ social media ላይ ሲቀባበሏት ነበር የዋሉት። እኔም እንዲያው በቃ አንድ ነገር ማለት አለብኝ ብዬ ነው፣ ሌላ ነገር አይደለም። እህታችን እንደዛ ሲያሰቃዩዋት ሲመቷት፣ ሴት ልጅ እንደዛ አድርገው እንደ ኳስ ሲቀልሟት በጣም ወላሂ ልብ ነው የሚነካው። ግን አንድ የተገነዘብኩት ነገር ስላለኝ ነው እኔም በ YouTube መስኮት ብቅ ያልኩት ማለት ነው። ምንድነው እሱ? ሁሉ ነገር አላህ ስብሓነሁ ወተዓላ ለእኛ መጥፎ ሆኖ የሚታየን ነገር ግን ከበስተኋላ እንትን ይሄ በጎ ነገር አለው ማለት ነው። ለምን አላህ ስብሓነሁ ወተዓላ ይችን ልጅ ሰው እንዲያውቃት እንዲትረዳ ስለፈለገ ብቻ በዚህ መንገድ ያመጥቶታል። ሲያመጣውም ደግሞ በእንደዚህ አይነት መንገድ ያመጣው እሱ ደግሞ ምንድነው ለእኛ ወንጀል እኛ እንደዚህ አደረጓት በቃ ለመቀባበል ለወሬ ማለት ነው። ሱብሃንአላህ። ደግሞ በእነሱ ወደ ፖሊሶቹ ጋር ስሄድ ደግሞ አንደኛ አላህ ለሷ አንደኛ ለሷ ጥቅም ነው። ሁለተኛ ደግሞ እነዛ ፖሊሶች ለሀገር ስለማይጠቅሙ ለህዝቡ ስለማይጠቅሙ በዚህ ምክንያት አጋልጧቸዋል እነሱን ማለት ነው። ይሄ ማለት እኔ እንጃ ይሄ ነገር በእኔ ብቻ ሳይሆን በእናንተም ውስጥ ሊኖር ይችላል። ይሄ ነገር ማለት ነው በብዙዎቻችሁ ውስጥ ሊኖር ይችላል። ለምን ከዚህም በፊትም ብዙ ወንድሞቻችን እንደዚሁ ተደብድበው በፖሊስ እጅ ተመተው እዚሁ አዲስ አበባ ላይ እንደዚሁ ሚዲያ አውቋቸው ከችግራቸው የወጡ አሉ። ለምን ለእኛ ይሄ ትምህርት ነው። ወላሂ ነው የምላችሁ ሀቂቃ ማለት ነው። በጣም ያስተምረናል። ልጅቱ በጎን እያሳዘነችን እያለ ነገር ግን በጎን ደግሞ በቃ ያላህ ረህመት በጣም ይገርማል። ያላህ እዝነት ረህመቱ በጣም ይገርማል። ይህን ነገር ለበጎ ነው ብለን አንዳንዱን ነገር ብዙ እንደውም ብዙውን ማለት ነው አንዳንዱን ነገር ብዙውን ነገር ብዙውን የሚመጣብንን ችግር ለበጎ ነው እያልን ብናልፈው አላህ ለኸይሩ ነው ይሄን ያመጣው እያልን ብናልፈው ጥሩ ይሆናል ይመስለኛል እኔ ሳስበው ማለት ነው። እንደዚህ አይነቱ ነገር ላይ በትንሹ እኔም የገጠመ የገጠማለኝ ማለት ነው። ምክንያቱም አንድ ሰው የሆነ ነገር በቃ ለማድረግ ያገደበትን ነገር ለራሱ ማድረግ ሳልፈለግ አልፈለገም ያ ነገር ግን ያ ነገር ሊጠቅመው ይችላል ለዛ ለሰው። እኔ ለምሳሌ ማለት ነው ወደ አረብ ሀገር ስል በጣም ይከብድ ነበር። በፊት ነጋዴ ነበርኩ። በቃ ከኢትዮጵያ መውጣት አይደለም ከኢትዮጵያ ከሀገሬ ከወለጋ መውጣት ራሱ በጣም ይከብድ ነበረ በፊት ማለት ነው። እና ሆነ ሰዓት ላይ ጓደኞቼ ያጎቴ ልጆች ምናምን በቃ አብሮኝ የሚሰሩት ምናምን በኡምራ ይመጡ ነበር በዛን ሰዓት። እና በኡምራ በሚመጡ ሰዓት መህር ከፈለሽ ብሎ ነበር የጠየቀኝ አባቴ። ከፈለግሽ አልከለከለሽም ፍላጎትሽ ከሆነ ግን ለእኔ ብትኖሪልኝ ነው እዙ ብትኖሪ ነው ደስ የሚለኝ። ነገር ግን ያንቺን ፍላጎት ልጋፋሽ አልችልም፣ እድልሽን መሞከር ትችያለሽ ነው ያለኝ። ግን እንደዛ ስለኝ ኧረ ለምን እንደዛ ከብዬ እኔ የተቆጣሁበት እንዴት አባቴ እንደዚህ ትላለህ ስለው ላይ እኔ እኮ እንዲከጅ አልፈልግም፣ ግን አባቴ ከለከለኝ ብለሽ እንዳታመሀኝ፣ ጉጉቱና ፍላጎቱ ካለሽ በእኔ እንዳታመሀኝ፣ እኔ አልከለከልሽም፣ የፈለግሽውን ነገር አድርጌልሽ ማለት ትችያለሽ ነው ያለኝ። በዛን ሰዓት ብዙ ልጆች በጣም ጉጉቱ አላቸው ለመሄድ ለመምጣት በቃ በጣም ብዙ ልጆች መጥተዋል በዛን ሰዓት። እኔ ግን እንኳን እና አይደለም ወደ አረብ ሀገር ለመምጣት ለምን አልከኝ ብዬ በጣም ተቆጥቼበት ነበረ በአባቴ ማለት ነው። ከዛ ምን ተፈጠረ? እንደዛ እያልኩ እያልኩኝ ለ2 ዓመታት ቆየሁኝ። እነዛ ያው መጥተው 2 ዓመት ሆናቸው ስዑድ ላይ ማለት ነው። ለ2 ዓመታት ቆየሁኝ። ግን ሆነ ሰዓት ላይ ያው የአረብ ሀገርን ትቀምሻታለሽ፣ የአረብ ሀገርን ጽዋ ትቀምሻታለሽ ምናምን ብሎ አላህ ስለቀደረው የሆነ ስበብ አመጣ። በጣም ነጋዴ ነኝ፣ ኃይለኛ ነጋዴ ነኝ። በጣም ማሻላህ ወላሂ ነው የምላችሁ። የዛኔው ችሎታ አሁን አለ የለም የሚለውን ነገር አላሁ አለም የሚኖር አይመስለኝም፣ የለም። እና ሸጣለሁኝ፣ ብር በዚህ አጠራቅማለሁ፣ ሸጣለሁ፣ አጠራቅማለሁ። እና የሆነ ሰዓት ላይ የክርስቲያኖች አመት በዓል ፋሲካ ይሁን ምናምን ይሁን አላውቅም፣ ብቻ እንደዛ ነው። እና እኔ ደግሞ በገበያዎቹ ገበያ ቦታ ስሄድ እዛ ቦታ ምን እንደሚሄድ አው እንትን ብዬ ነው የምሄደው። ለምሳሌ የሆነ ገበያ ጓያ፣ ቦለቄ ምናምን የሚሄድበት አለ። ከዛ ደግሞ የክርስቲያኖች አመት በዓል ሲሆን ዝንጅብል፣ ሽንኩርት፣ ነጭ ሽንኩርት፣ ቀይ ሽንኩርት በቃ ወዘተ ቅመማ ቅመሞች በቃ እነዚህ ናቸው በደንብ የሚሄዱት ማለት ነው። እና በዛን ሰዓት ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ቀይ ሽንኩርት በቃ ይሄን ይሄን ነው፣ ቲማቲም ምናምን ነው ጭኜ የሄድኩት። እና ብሩ በዛን ሰዓት 2000 ስንት ነው ማለት ነው? 2004 መሰለኝ። ላሙ 2004፣ ኧረ ከዛን ወዲያ ነው። እዚህ ሙሶዲ ወደ ኩዌት ስሄድ ነው፣ ቆይቷል። እና በጣም በዛን ሰዓት ብሩ ማለት ነው 8,000 ብር ነው ሁሉም ሂሳብ ማለት ነው። 8,000 ብር ነው ያኔ ሂሳቡ የዛ ሁሉ የሚሆነው ማለት ነው። አይነቱ ብቻ ትርፉን ትቼው ነው፣ አይነቱን ብቻ ነው እየቆጠርኩላችሁ ያለሁት። እና 8,000 ብር ነው። ግን እሸጣለሁ፣ በቃ እሸጣለሁ፣ እጨምራለሁ፣ እሸጣለሁ፣ እጨምራለሁ። የሁሉንም ሂሳብ የብሩን ሂሳብ ነው እንጂ ያዝኩት፣ ግን ማንኛው እንዲያከሰረኝ ማንኛው እንዲያተረፈኝ በዛ ሰዓት ማድረግ አልችልም። ግን በፊት ነጭ ሽንኩርት ስንት አትርፎኛል፣ ቀይ ሽንኩርት ስንት አትርፎኛል፣ ዝንጅብል ስንት አትርፎኛል አለያያለሁ። የዛን ቀን ግን በጣም ህዝብ ሰው ጎጃሚዎች ምናምን በጣም ስለበዙ በቃ ይሄ አይነቱ ዋጋው 8,000 ብር ነው ብዬ ዝም ብዬ እሸጣለሁ፣ አስገባለሁ፣ እሸጣለሁ፣ አስገባለሁ። እና እጅሬ ሌባ በጀርባዬ ዞሮ ወስዶ ኑሯል። ሽጬ ልክ ሽጬ እንደጨረስኩ ማለት ነው። አልሐምዱሊላህ የወለጋ በተለይ ጉትን ላይ ማሻአላህ ለስራ በጣም አሪፍ ነው። እና ገበያዋ በቃ ጠዋት ነው፣ ያኔ ሌሊት ነው የምንሄደው፣ ጠዋት ላይ ነው የምንዘረጋው። ንግት እንዳለ ከፈጅር በኋላ ኸላስ እንዘረጋለን። ልክ ሰዓት ያኔ 6 ሰዓት በኢትዮጵያ 6 ሰዓት ቀን ላይ ጨርሻለሁ ሁሉንም ማለት ነው። የሆነ ሰዓት ላይ በቃ የሆነ ብዥ ያለብኝ፣ የሆነ በቃ አይኔ ላይ ብዥ ብዥ የሚል ነገር መጣ። ለካ የዛኔ እየወሰደው ነው ብሩን። እኔ አላውቅም። ሸጥኩኝ፣ ጨረስኩኝ፣ ጓዜን ጠቀለልኩኝ፣ መኪና ላይ ወጣሁኝ። መኪና ላይ ወጥቼ ትራንስፖርት ክፈይ ስባል ነው እንግዲህ ሌባ መውሰዱን ያወቅኩት። ሳየው የለም፣ ሰውነቴ በሙሉ በቃ ያኔ ዛለ። በቃ ያኔ ምንም የማውቀው ነገር የለኝም። ያኔ ለሰው አላስነቃውም እንጂ እኔ ለራሴ ሰውነቴ በቃ ድክምክም ሞተ፣ ለአንድየው ሞተ። ምክንያቱም በዛን ሰዓት 8,000 ብር ማለት ለእኔ በጣም፣ ለእኔ ሳይሆንም በዛን ሰዓት በጣም አሪፍ ብር ነው። ብዙ ነገር ይሰራል። ሀላስ ያ ነገር ተፈጠረ። ሂሳብ ለመኪና ትራንስፖርት አውጪ ስባል እንኳን ራሱ ጓደኛዬን ነው ስጪው እኔ አይመቸኝም ነው ያልኳት። ምክንያቱም ለእሷ ላለመንገር ላለማስጨነቅ ስጪው አልኳት፣ ሰጠችው እሷ። ከዛ በቃ አሞቴ ፈሰሰ። የስራው መንገዱ ጠፋብኝ። ግን አላህ ያቀደው ነገር ስለነበረ ነው። አልሐምዱሊላህ ለ2 ወር ለማንም አልተናገርኩም። ገበያም አልሄድም፣ ምንም አልልም። ግን ብዙ ሰው እየመጣ ይጠይቀኛል። ለምንድን ነው የማትሄጂው ምናምን እያለ ይጠይቁኛል ምናምን። እኔ ደግሞ አልናገርም፣ ዝም ነው የምለው። በቃ መጨረሻ ላይ ያን የጠላሁትን አረብ ሀገር ተመኘሁት። ወላሂ ነው የምላችሁ ተመኘሁት። ምንም አማራጭ የለኝም። ሀላስ ስለፋባት የኖርኳትን የቋጠርኳትን ወስዷታል ሌባ። ሁለተኛ ሄጄ ደግሞ እንትን ለማለት በቃ የመጨረሻ አስጠላኝ ስራው፣ በቃ አስጠላኝ። በቃ ለአንድየው ገበያ ሲሉኝ በቃ ያመኛል በዛን ሰዓት ማለት ነው። እንደገና ኸላስ ወደ ኩዌት ሄድኩኝ ማለት ነው። እና ያችን ነገር ያመጣው አላህ ያንን ስበብ ነው። በቃ እኔ ወደ አረብ ሀገር እንድሄድ ስበብ ፈጥሮልኝ ነው አላህ ያችን ነገር፣ ያን ሌባ ያንን ብር ሊወስድ እንዲወስድ ያደረገው አላህ ለእኔ ስበብ እየፈጠረ ነው። ይችም ልጅ ችግር ተሰድታ መታለች። ልጅ አላት። ተቸግራ ጎዳና ላይ ነው እየለመነች ያለችው። እነዚህም ፖሊሶች የሀገር እዲያ የሀገር ጠንክ ነበሩና እነሱም እንዲጋለጡ እሷም እንዲያልፍላት ነው አላህ ይችን ስበብ ያመጣው።
እኔ በዚህ ነው የወሰድኩት ሐቂቃ ማለት ነው። እና ይሄን ይመስላል ውድ እህቶቼ። ወላሂ አንድ ነገር ሙሲባ ሲመጣብን እኛ በጣም እንጥጥ ፍርጥ እንላለን። መሬት ልንገባ ሰማይ አንወጣም። ያ ግን እንዘላለን፣ እንወርቃለን፣ ምን እንላለን። ነገር ግን ለበጎ ነው ብለን ብናልፈው ጥሩ ነው። እና የዚች ልጅ ነገር አሳዝናኛለች። ህመሟ፣ ቁስሏ እንዴት አድርገው እንደረገጧት ብቻ አይታችሁታል እናንተም ብዙዎቻችሁ። ይሄ ግን አላህ ስበብ አድርጎላታል እሷን። አላህ አሁንም ነገሮችን አላህ ህመሟንም አላህ ያድናት። ብዙዎች ብዙ ፖሊሶች ሀገር እንጠብቃለን ይላሉ፣ ግን እነሱ ራሱ ጥበቃ ያስፈልጋቸዋል ወላሂ። እና ስለዚህ ይህን ይመስላል ውድ ጓደኞቼ፣ like፣ subscribe፣ share አድርጉ እላችኋለሁ ውዶቼ። ሁሉም ነገር ለበጎ ነው። ሁሉም ነገር ስበብ ያስፈልገዋል። እውነቴን ነው የምላቸው። አላህ ሁሉም ነገር ባሪያው መቼም ላይጎዳው ነው አላህ ያንን ነገር ሲያደርግ ማለት ነው። ወላሂ ነው የምላችሁ። እና ይቺ ልጅ በአንድ ጎን በብትር ብትጎዳም በአንድ ጎን ደግሞ ልትጠቀም ነው ለልጆቿ ማሳደጊያ። ኢንሻአላህ ህዝቡ ይረዳታል። ህዝቡ አይቷታል። ሁሉም ልቡ ቆስሏል። ሁሉም አዝኗል። አላህም ደግሞ በሱ በረህመቱ ይዘንላት እላችኋለሁ ውዶቼ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።